በሰቆጣ ከተማ ልማታዊ ሴፍትኔት መርሃ ግብር ታቅፎ የተራቆቱ አካባቢዎችን በማልማት አካባቢው እንዲያገግም ማድረጋቸውን የሰቆጣ ከተማ አስተዳደር አስታወቀ። በመርሃ ግብሩ የታቀፉ 564 አባወራዎች ተመርቀዋል። ደጀን ታምሩ ተጨማሪ ዘገባ አለው።
የከተማ ልማታዊ ሴፍትኔት ፕሮግራም በአማራ ክልል ሰቆጣ ከተማን ጨምሮ በ18 ከተሞች የሚተገበር የልማት መርሃ ግብር ነው። ባለፉት 3 ዓመታትን በልማቱ ታቅፈው የነበሩ ተጠቃሚዎችን የማስመረቅና አዳዲስ ተመልማዮችን የማስተዋወቅ መድረክ በሰቆጣ ከተማ ተካሂዷል። በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ኃይሉ ግርማይ የከተማ ልማታዊ ሴፍትኔት ፕሮግራም ዋነኛ ዓላማ በዝቅተኛ የኑሮ ደረጃ ያሉ የማህበረሰብ ክፍሎችን የኑሮ ደረጃ ማሻሻል ነው ብለዋል።
የልማታዊ የምግብ ዋስትና ድጋፍ ዝቅተኛ አኗኗር ላይ ያሉ ዜጎችን በቀጣይነት በማሻሻል የምግብ ዋስትናቸውን እንዲያረጋግጡ ማድረግ ነው።
የከተማ ልማታዊ ሴፍትኔትም የሰዎችን የመስራት ፍላጎት የሚያነሳሳና ሰርተው እንዲለወጡ በር የሚከፍት ፕሮግራም መሆኑን የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጌትነት እሸቱ ገልጸዋል። ለተመራቂዎችም የእንኳን ደስ አላችሁ መልእክት አስተላልፈዋል።
የተራቆቱ አካባቢዎችን አልምተዋል። በአረንጓዴ ልማት ተራራን አበልጽገዋል። የቁጠባ ባህልን አዳብረዋል። ሀብት ፈጥረዋል። ጠንካራ የመደጋገፍ ባህል አዳብረዋል። የከተማችን የጽዳትና የውበት ሞዴል ተግባራት መሰረት ጥለዋል።
በሰቆጣ ከተማም 564 ነባሮች የሚመረቁ ሲሆን በሁለተኛው ዙር ደግሞ 741 አባወራዎችን አቅፎ ለመስራት መዘጋጀቱን የሰቆጣ ከተማ አስተዳደር ልማታዊ ሴፍትኔት ማስተባበሪያ ጽሕፈት ቤት ኃላፊ አቶ ዘሩ ጌታዌን ገልጸዋል።
በሁለተኛ ዙር በአካባቢ ልማት ለታቀፉት በአዲስ መንገድ ማለት ነው 746 የቤተሰብ ተጠሪዎች በቀጣይ 3 ዓመታት የኢትዮጵያ መንግስት ማክሮ ኢኮኖሚ ማሻሻያ ፕሮጀክት ለሚያቅፋቸው 2239 የአካባቢ ልማት የቀጥታ ድጋፍ 426 በድምሩ 2665 ተጠቃሚዎች ወደ ፕሮግራሙ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
ከተመራቂዎች መካከል አንዱ የሆኑት አቶ መለሰ ውበቱ በቀጣይም ያገኙትን ልምድ በማስፋት የበለጠ ለመቀየር መዘጋጀታቸውን የገለጹ ሲሆን አዲስ ተመልማዩ ዋልልኝ ቢሆነኝ ደግሞ የነባሮችን ተሞክሮ በመቅሰም የበለጠ ለመስራት መወሰኑን ተናግሯል።
በግንዛቤ አስተምረውና ያው ዛሬ በደንብ የተሻለ ኑሮ ነው ያለን። ያው ከተማ አስተዳደሩን በማገዝ ያው እኔ የተሰማራሁት በማድለብ ስራ ነው የተሰማራሁት።
ከነባሮቹ ጥሩ የስራ ጥንካሬን አይቻለሁ። በአንዳንድ የልማት ዘርፍ ራስን የመለወጥ የድጋፍ ነገሮችን አይቻለሁ። እኔ ደግሞ ከነሱ የተሻለ ነገር ለመስራት ራሴን ዝግጁ አድርጌ ተነስቻለሁ።
ባለፉት 3 ዓመታትም የተሻለ አፈጻጸም ለነበራቸው የሴፍትኔት ተጠቃሚዎችና ለአጋር ድርጅቶችም የሽልማትና የምስጋና ወረቀት ተበርክቶላቸዋል።
ሰሪ ኃይሎቻችን ውስጥ እንግዲህ ሞዴሎቻችን ናቸው።